በአሁኑ ሰዓት እየጎዳን ያለ የአእምሮ ህመም ተሰምቶ የማይታወቅ በከፍተኛ ሁኔታ በእያንዳንዳችን ጓዳና ቤት እየገባ ያለው ምንድን ነው? የዚህ የ social media እና የዚህ gadget addiction።
በጎና ቀና አስተሳሰብ እና አዎንታዊ አመለካከትን ማዳበር ለአእምሮ ጤናችን ብቻ ሳይሆን ለማህበረሰብ ጤንነታችንም ለአገር ጤንነታችንም የሚረዳ ነው ብዬ አስባለሁ።
ኢትዮጵያውያኖች የሚጎዳን ነገር dictionary ውስጥ፣ መዝገበ ቃላት ውስጥ ያለ ነገር ምናልባት አሁን እየጠፋ ይሄዳል ብዬ የማስበው ይሉኝታ ነው።
በድህነት እኮራለሁ በሚል ህብረተሰብ ውስጥ፣ society ውስጥ አሁን ድህነት ያኮራል? በድህነት እኮራለሁ እኮ የሚል እኮ ነው መዓት ያለ። እስቲ check አድርጉት። እኔ እኮ ምንም ባይኖረኝ ንጥት ያልኩ ድሃ፣ ንጹህ ድሃ ነኝ ይላል።
እኔ በህልሜም በእውኔም የሬስቶራንት ስራና ምርጫ ውስጥ እገባለሁ ብዬ አስቤ አላቅም። ግን በህይወት ጉዞ ላይ ሰው ድንገት ራሱን አንድ ነገር ውስጥ እንደሚያገኝ ተረድቻለሁ።
ወደ ለውጥ ለመሄድ መጀመሪያ እኔ መለወጥ እንዳለብኝ አምን ነበረ። እኔ ነኝ የተለወጥኩት መጀመሪያ።
ለእኔ ኃይሌ፣ ለእኔ ተምሳሌት የሆነው መቼ ነው ብትሉኝ፣ ያቺ የመጨረሻ አሁንም አንድ 15 ጊዜ አይቻታለሁ YouTube ውስጥ እየገባሁ፣ ከፖል ቴርጋት ጋር የነበረው ትንቅንቅ ነው።
አልነግረውም ለአእምሮዬ ደክሞኛል ብዬ፣ ከነገርኩትማ ተሸነፍኩ ማለት ነው። እንግዲህ መጀመሪያ ራሳችሁን አሸንፉ ነው። ሌላ ግን የመጨረሻው በጣም important።
አትሌት ኃይሌና ቤቲ፣ በ45 ሰከንድ የምትመልሱልኝ ጥያቄዎች ነው የምጠይቃችሁ። በራሳችሁ ወይም በቤተሰብ ዙሪያ ልክ እንዲህ አሁን የምናወራው አይነት የአእምሮ እክል ችግር የገጠመው ሰው ታውቃላችሁ? እናንተስ ከሚባሉት ውስጥ የገጠሟችሁ ድብርትን ጨምሮ እንዲህ ያሉ እክሎች፣ ችግሮች ገጥመዋችሁ ያውቃሉ?
ከራሴ ብጀምር፣ በተለይ ይሄንን footage ኡን YouTube ላይ ካየው በኋላ ስለ ራሴ አስብ ነበርና አንዳንድ ጊዜ ከመሬት ተነስቶ ሁሉም ነገር ያስጠላኛል እና ይሄን ነገር ለማንም ሰው ተናግሬው አላውቅም። ምክንያቱም ሰው ምን ይለኛል የሚል ነገር ስላለኝ ማለቴ ነው። ግን እነዚህን እዚህ የነበሩትን session ኦች ካየኋቸው በኋላ ይሄ ነገር በጣም መፍትሄ የሚያስፈልገው ነገር ነው። ገና በእንጭጩ አንድ ነገር መደረግ አለበት። የአእምሮ ህመም ጉዳይ ከዚህ በ stress በስራ ብዛት የሚመጣው ይሄ ችግር መቼም የሚቀጥለው ትውልድ በደንብ ከኛ ከኛ ተምሮ ራሱን ያድናል ብለን እናስባለን እንጂ ብዙ ጉዳት አድርሷል ብዬ አምናለሁ በብዙዎች ላይ። ስለዚህ እንዳልኳችሁ እኔ ቅድም የተባለው አይነት ነገር ራሴን የማየት ነገር ከድሮ ጀምሮም ነበረኝ። ለምሳሌ ከህመም አንጻር ብቻ ሳይሆን ትናንትና የነበረችው ቤትልሔም ዛሬ እንዴት ናት? የተሻለ ነገር አላት ወይ? ህይወትን የምትመለከትበት መንገድ ጤናማ ነው ወይ ብዬ በጣም እንደው እንትን ያለም ባይሆንም ግን ራሴን evaluate የማድረግ ነገር ሁሌ በተለይ በየአመቱ እንደዚህ አይነት ነገር ራሴን የማየት ነገር፣ ብቻዬን ጊዜ መውሰድና ስለ ራሴ ማሰብ፣ የተሻለ ነገር አለኝ ወይ ከባህሪ ከአስተሳሰብ አምጥቻለሁ ብዬ አያለሁና እንዳልኳችሁ ግን በህይወት ጎዳና ላይ የሚገጥሙንና የምንማራቸው ነገሮች አሉ። የቅድሙንም የልጅቷን experience ነግሬያችኋለሁ እና በዛ ውስጥ ራሴን አይ ስለነበረ ድንገት ማለቴ ምንድን ነው ምክንያቱ፣ አሁን ለምንድን ነው ሁሉም ነገር ያስጠላኝ ብዬ ሳስብ ሁሉም ነገር በትክክል እየሄደ ነው፣ ምንም የጎደለ ነገር የለም። እንደዚህ አይነት ነገሮች ይመጣሉና ከእንደዚህ አይነት ነገሮች ቶሎ መውጣትና ወደ እነ ዶክተር ሰብለም ሳይሄዱ ራስን ማከም የሚቻልበት stage ያለ ይመስለኛል። እንግዲህ ትልቁ ነገር ማወቅ ነው። ማወቅ ከቻልን ከማወቅ ነው የሚጀምረው ሁሉም ነገር። ከዛ በኋላ ወደ ተሻለው ነገር እንመጣለን። ሌላው ቅድም እንደተባለው የተለያዩ stage ኦች ይኖሩታል። እነዛም ምልክቶች ራሴ ላይም አይቼ አውቃለሁ። ለምሳሌ አንዱ necessarily የስራ ብዛትም ሳይሆን እንቅልፍ ማጣት በራሱ የሚያመጣው የአእምሮ ጉዳት አለ። እሱን በራሴ አይቻለሁኝ። ለምሳሌ የሌሊት ስራ በጣም ረጅም ጊዜ ከመስራቴ ብዛት አንድ ላይ ያየሁት ለውጥ ምንድን ነው? ነጭናጫ ሆኛለሁ። ቶሎ ቶሎ የሚነጫነጭ አይነት ሰው ሆኛለሁ እና በጣም ትዕግስተኛ እንደነበርኩኝ የገባኝ ትንሹም ትልቁም ሲያነጫንጨኝ ሳይ ነው። ስለዚህ ምን ተማርኩኝ? በቂ እንቅልፍ መተኛት አለብኝ። በቃ በቂ እንቅልፍ ካልተኛው ነጭናጫ ሆናለሁ፣ ራሴን ጎዳለሁ፣ አካባቢ ያለውን ሰው እጎዳለሁ። ከዛ በኋላ ደስታ የሚባል ነገር ከኔ ይርቃል ማለት ነው። የተባለውን ያህል አይነት የአይምሮ የህመም ደረጃ ግን አጠገቤም ባሉ የቤተሰቦቼ አባላት ላይ፣ የስራም ባልደረቦቼ ላይ አይቻለሁ ይሄንን ችግር። እና በጊዜ መፍትሄ የሚፈልግ ነገር ነው። እንግዲህ ሁሉም ነገር ከማወቅ ነው የሚጀምረው ተብሏል። የምናውቀውን ወይንም የሰማነውን ከማሳወቅ ደግሞ መፍትሄ ይመጣል ብዬ አምናለሁ።
ከዚህ በፊት ስነ ልቦና አማካሪ ወይም psychiatrist አይተሽ ታውቂያለሽ?
በጭራሽ አላውቅም።
ለምን?
እንዳልኩህ ለዚህ ነገር አዲስ ነን እኛ እውነት ለመናገር። ግን ቅድም ያልኳችሁ የግል ልምዴ ያሳየኝ ነገር አይምሮ በጣም በተጎዳ ቁጥር ለሆነ በሽታ እንደሚጋለጥ ገብቶኛል እና maintain ለማድረግ ሞክራለሁ። እውነት ለመናገር ሁሉንም በልኩ ለማድረግ ሞክራለሁ። በጣም እናደድና እቆጣና እዛው ላይ ግን መቆየት አልፈልግም፣ አይምሮዬ እንዲጎዳ ስለማልፈልግ። እና ሌላው ሐኪም አንወድም ያው ብዙዎቻችን፣ እንዲያውም እኔ ይሻላለሁ መሰለኝ ከማውቃቸው ሰዎች የበለጠ።
ከዚህ በኋላ ግን የማየት ሀሳብ አለሽ ወይ ሰብለን ወይ ፕሮፌሰርን?
እኔ ቅድም ጸዲ ስትናገር እያሰብኩ ነበር። ማየት የሚያስፈልገኝ አይመስለኝም። ይቅርታ ዶክተር ሰብለ፣ ብዙ ነገር የገባኝ ነው ብዬ ስላሰብኩ።
እሺ፣ በጣም እናመሰግናለን። ለአትሌት ኃይሌ ስጭልኝ ማይኩን። ኃይሌ፣ አንተስ በዙሪያህ ወይ በራስህ እንደው በደንብ breakdown ን ማቆም ወይም እንዲህ ያለ ፈተና ገጥሞህ በዙሪያህ ያውቃል? ከዛ ሐኪም አይተህ ታውቃለህ? ሐኪም ካላየህ እስከ ዛሬ ለምን አላየህም? ከዚህ በኋላስ የምታይ ይመስልሃል?
አይ፣ እኔ እስካሁን እንኳን አልገጠመኝም። ግን ሰው ከቤተሰብ ውስጥ የለም። እኔ ሳልሆን አልቀርም። እቺ መካከለኛዋ ፕሮፌሰር ያላት ነገር፣ ፕሮፌሰር መካከለኛው ላይ ተጠንቀቋል። እኔ እንቅልፏም ጠፍታለች። ፕሮፌሰር አንዳንዴ እንትን interval ሆኖብኛል እንቅልፉ፣ 2 ሰዓት ማነው አይደለም። አንዳንድ ጊዜ እንደው በየአንዳንድ ሰዓቱ እቺ ነገር አይምሮ ከሆነች እኔ ፕሮፌሰር የራሴ ስለሆነ ችግር የለም፣ እዛው ሕክምናውን እፈልጋለሁ። Of course ምን አሁን የማይታመም አለ እንዴ? እንኳን ይህን ሁሉ ነገር ያበሳጭሃል እኮ፣ ስትነዳም ትበሳጫለህ፣ ህመም ነው፣ ስትሄድም ትበሳጫለህ። እኔ ግን ያው በአብዛኛው እኔ ሰው ለምን እኔ በምረዳው ያህል አይረዳኝም የሚል እንትን አለኝ። ለምሳሌ አሁን አንዳንዴ ስለ ሆነ ነገር ስለሆነ ስራ why ቅድም ካፕቴን ሰለሞን ሲል የነበረው እንዴት እንደ irritate እንደሚያደርገኝ ልነግርህ አልችልም። ለምን ሰዎች ለምን ይሄ ነው ምን በማያገባ ትገባለህ በለኝ። አብዛኛው የኔ እብደት በማያገባኝ እየገባሁም ስለሆነ ነው መሰለኝ። Of course ያገባኛል ሁሉ፣ ምክንያቱም ነግበኔ ስለሆነ ነው። 45 ደቂቃ ሰከንዱ አልቋል።
እሺ፣ እናመሰግናለን። አሁን ወደ audience ጥያቄዎች እንሄዳለን። የራሳችሁን ጥያቄዎች አንብባችሁ መመለስ ትችላላችሁ። ከፕሮፌሰር እንጀምር። ጥያቄ ደርሶሃል ከታዳሚዎች?
ወደ ጥያቄ ከመሄዴ በፊት እንደው ዝም ብሎ idea ው እንዲኖራችሁ ነው። ከአእምሮ ህመም ጋር ለብዙ ሺህ ዘመናት stigma የሚባል ነገር ተያይዞ ነው የኖረው። Stigma ማለት ጠባሳ ማለት ነው፣ እዚህ ግንባሬ ላይ እንዳለው፣ እና መገለልን መድሎን የሚያመጣ ነገር ነው። ስለዚህ የአእምሮ ህመምተኞች፣ ህሙማን ከመካከለኛው እስከ ከፍተኛው ችግር የነበራቸው ሰዎች አንድም አይናገሩም፣ አለበዛም እንዲገለሉ ይደረጋሉ። በኋላ በኋላ ዘመናዊ ሕክምና ላለፉት 200 ዓመታት ወዲህ ከመጣ ወዲህ ግን ይህ stigma የበለጠ ከመጠናከሩ የተነሳ ምንድነው የሆነው? ሰዎች ወደ ዘመናዊ ሕክምና ቦታ መሄድ ማለት አስፈሪ ሆኖ ነው የሚያገኙት። እኔ እዚህ ሕክምና ላይ ወደ 40 ዓመት ገደማ አለሁኝ። እድገቱን በእርግጥ በየጊዜው አየዋለሁ እና እኔ ዛሬ 30 ምናምን ዓመት አካባቢ አማኑኤል ሆስፒታል ዳይሬክተር ሆኜ ስሰራ እና ሳክም ወደ እኔ ጋር መምጣት ማለት በጣም የሚያሰቅቅ ነበር። ለታማሚው ብቻ ሳይሆን ታማሚው በከፍተኛ የአእምሮ ህመም ችግር ላይ ያለው ሰው insight የለውም። ስለ ራሱ ያለው ግንዛቤ ወደ ዜሮ ገደማ ነው። ግን ቤተሰብ ይዞ እንኳን ወደዛ ለመምጣት በጣም ያሸማቅቅ ነበር። ይሄ አዲስ ነገር አይደለም። የዛሬ 100 ዓመት ገደማ የስኳር ህመምተኛ መሆን ያሳፍር ነበር። ምክንያቱም የስኳር ህመም ከልክፍትና ከሌሎች supernatural forces ወይም ከሌላው ጋር ከላይኛው ጋር ይያያዝ ስለነበር የስኳር በሽተኛ ያለበት ሰው ያፍር ነበር፣ ያሳፍር ነበር። ብዙ ይበላል፣ ብዙ ይጠጣል፣ ልክፍት ነው፣ በሽታ ነው። በኋላ ላይ ግን መድኃኒቱ ሲገኝ የሚያሳፍር ነገር መሆኑ ቀረ።
ደም ብዛትም እንደዚሁ ሌሎቹ። አሁን ስኳር ህመም የምንኮራበት ነው። እንደውም የሀብታም በሽታ ነው፣ ደም ብዛት አለብኝ ብዬ እኔ በኩራት እናገራለሁ። ስለዚህ ምንድን ነው፣ ዘመናዊ ሕክምና እያደገ ሲሄድ፣ መፍትሄዎቹም እየተገኙ ሲሄዱ፣ መነሻዎቹም እየታወቁ ሲሄዱ እነኚህ አሳፋሪ ነገሮች ሁሉ እየቀነሱ መጥተዋል። ልክ እንደዛ ሁሉ የአእምሮ ህመም አሁን እንዳልኩት ቅድም ወይዘሮ ቤተልሔም ሲናገሩ ሐኪም አልወድም አሉ። አለመውደድ ጥሩ ነው። ግን ሕክምና ጋር የምንሄደው ቀደም ብላ ሰብለ እንዳለችው የግድ ስንታመም ብቻ መሆን አይደለም ያለበት። ለ prevention ለመከላከልም መሄድ አለብን። እያንዳንዳችሁ እኮ ወጣቶችም ሆናችሁ ከፍ ያላችሁ በየ6 ወሩ medical checkup እንድታደርጉ ይመከራል። ያ ካልተቻለ ቢያንስ በየአመቱ በየወሩ እና በየ2 ወሩ ስኳራችሁን፣ ኮሌስተሮላችሁን፣ ደም ግፊታችሁን check ብታደርጉ ብዙ የሚያወጣችሁ ነገር የለም። ይልቅ ብዙ ታተርፉበታላችሁ። ምክንያቱም ስር ሰደድ የሆኑትን ችግሮች ከወዲሁ control ማድረግ ይቻላል። ስለዚህ ይሄ ከኛ ሙያ ጋር የተያያዘው stigma ቀስ በቀስ እየቀነሰ ነው የመጣው። ልክ እንደ ወይዘሮ ቤተልሔም ወይም እንደ ሻለቃ ኃይሌ entrepreneurs የሆኑ ሰዎች ባለፈውም አንስቻለሁ፣ እንደናንተ ማለት ነው፣ ያማክራሉ። የእኛ ብጤዎቹን ወይም እንደ ሰብለ አይነቱን ያማክራሉ። Personality ለዚህ ሙያ fit ያደርጋል ወይ? እንዴት ነው ከሰዎች ጋር ሊኖረኝ የሚችለው መስተጋብር? በምን ልታግዥኝ ትችያለሽ? የኔ ሰብዕና ምንድን የት ጋ ነው ያለሁት? የሚለውን ነገር ምክር ማግኘት ይቻላል። ምናልባት የሚቀጥለው ጥያቄም ከዛ ጋር የተያያዘ ነው የሚሆነው። ስለዚህ እንግዲህ በአጠቃላይ እንደው በዛሬው ዕለት በኢትዮጵያ ውስጥ ምን አይነት ሰዎች በከፍተኛ በሽታ ህመም ውስጥ ይጠቃሉ አሉ ብትሉኝ፣ በአእምሮ ህመም ማለቴ ነው። ቢያንስ ከ1 እስከ 1.5% የትህትና ስታቲስቲክስ ነው። በዛሬው ዕለት በዛሬው ቀን እና በዚህ ሰዓት ሆስፒታል ገብተው መታከም ያለባቸው ወገኖች አሉ። ይሄ ማለት በትንሹ ከ1.5 እስከ 2 ሚሊዮን የአእምሮ ህሙማን በዛሬው ዕለት ሆስፒታል መተኛት ያለባቸው አሉን ማለት ነው። ስለዚህ ይሄ ቁጥር በጣም ትንሽ እንዳይመስላችሁ። ከመካከለኛ እስከ ቀላሉን ያለውን ብወስድ ደግሞ ያን ቁጥር ወደ 20% ከፍ አደርገዋለሁ። ይሄ የዓለም ጤና ድርጅት ጥናት ነው። ይሄ የኢትዮጵያ ጥናት ነው። የአፍሪካ ጥናት ነው። ስለዚህ 20 ሚሊዮን ሰዎች ስንል በእርግጠኝነት እኔንም እዚህ ውስጥ ያላችሁትን የተወሰናችሁትን ወይም ብዙዎቻችሁን ሊጨምር ይችላል። ይሄ ቁጥር ደግሞ እያሻቀበም ነው የሚሄደው። ለምን? አገራችን ያለችበት ድህነት፣ አገራችን ያለችበት የሰላም ሁኔታ የመሳሰለውን መፈናቀሉን፣ ጦርነቱን፣ መደፈሩን፣ መሰቃየቱን፣ መፈናቀሉን የመሳሰለውን ስንጨምር እና እኔና እናንተ እዚች ሞቅ ያለ ቦታ ሆነን በዚህ በ social media በየሰዓቱና በየቅጽበቱ ወደ አእምሯችን ውስጥ የምንጨምረውን መርዝ ስናክልበት ይሄ ቁጥር ቢያሻቅብ እንጂ ወደ ታች ይወርዳል ተብሎ አይገመትም። ስለዚህ ምን ልል ፈልጌ ነው፣ ችግሩ በጣም አሳሳቢ ነው። በዚያ ላይ ደግሞ የስራ ፈጠራ፣ የወደፊት ግንባታ መጨነቅ፣ ወጣትነት፣ unemployment ወይም ደግሞ employment ን መፍጠር፣ ማትረፍ ከመልካም አስተዳደሩ ጋር ከመሳሰለው ጋር ሲገባ ይሄ የአእምሮ መጨናነቅ ቁጥር ያሻቅባል እንጂ ያንሳል ተብሎ አይገመትም። ስለዚህ እኔ የተጠየቅኩት ጥያቄ ትርጉም ያለው ስራን ትኩረትን ሰብስቦ ለጤናማ ገንዘብ አጠቃቀም ሁሉን አውቃለሁ ባይነትን አስወግዶ ከማህበረሰብ ጋር በሰላም ተግባብቶ እንዴት መስራት ይቻላል? እኔ ሀሳብ ከመስጠት በስተቀር መልስ ያለኝ አይመስለኝም። ለዚህ መልስ ደግሞ all size fit in አይነት ነገር መልስ አይኖርም። ቀደም ብለን እንደተናገርነው እያንዳንዳችን የራሳችን personality ዎች አሉ። የራሳችን አቅም አለን። የራሳችን ክህሎት skill develop አድርገናል። የራሳችን intelligence አለን። እዚህ ውስጥ ያለነው የሁላችንም intelligence quotient ወይም IQ ቢለካ የሁላችንም ጥሩ ቦታ ነው ያለው። ምክንያቱም ፈጣሪ ሲፈጥረን የሁላችንም አስተካክሎ ፈረንጆን፣ አበሻውን፣ ከገጠር እንውጣ ከከተማ እንብቀል፣ የሁላችንም IQ በጣም ጥሩ ደረጃ ላይ ነው ያለው። ምናልባት ወደዚህኛው ጽንፍ 120ውና ከዛ በላይ ያሉ super genius የሆኑ ሊኖሩ ይችላሉ። ወደዚህኛው ደግሞ ቀረት ያልን ሰዎች ልንኖር እንችላለን።
እዚህ ጥሩ IQ ውስጥ ግን የሚረብሸን ነገር ምንድን ነው? ሰብእናችንን ነው። ስለዚህ take home ብዬ የማስበው ምንድን ነው? ዛሬ ቤታችን ስንገባ እኔ ምን አይነት ሰው ነኝ? የኔ personality እንደተባለው የት ጋ ነው ያለው? ምን አይነት ሰው ነኝ? ምን አይነት ቅጽል ያሰጠኛል? እውቀቴ ምን ያህል ነው የሚለውን ነገር ያ ቅድም ሰብለ እንደነገረችን ለ self awareness ኡ ይረዳናል። Self awareness ኡ ካለ ደግሞ ራሳችንን manage ማድረጉና eventually social ውስጥ ወይም society ውስጥ ስንገባ ያ እየቀለለን። የመጀመሪያው rule of thumb የሚባለው ነገር ምንድን ነው? ራስን ማወቅ ነው። ይሄ ደግሞ እኔ እንደምናገረው ቀላል አይደለም። መስፍን ምን አይነት ሰው ነው ብሎ መስፍን ለመስፍን በእውነት እና በትክክል ለመንገር አቅም ይፈልጋል። አለበለዚያ አእምሮ ምን ይሰራል ብያለሁ ከአሁን በፊት ስናገር፣ አእምሮ defensive ነው። ሁልጊዜ ስለ መስፍን ጥሩነት ነው የሚነግረው። ስለ መስፍን ምቀኝነት፣ ስለ መስፍን ክፋት፣ ስለ መስፍን ሐሜተኝነት፣ ስለ መስፍን የሰውን ንብረት መመኘት እያለ የሚለውን ነገር ለራሱ ለአእምሮ አይነግረውም። ለምን? አእምሮ አንዱ ከሚረዳው ነገር አንዱ defense denial ነው። ትምህርት ቤት ሁልጊዜ የምንሰጠው ምሳሌ አለ አይደለም? ተማሪ ደካማ ውጤት ሲያገኝ ይባላል፣ እንደውም F ሲያገኝ አስተማሪው ጣለኝ፣ C ሲያገኝ አስተማሪው ስላልወደደኝ ነው፣ B ወይም A ሲያገኝ ግን የደከምኩትን አገኘው ይላል ይባላል። ስለዚህ ሁልጊዜ በህይወታችን ውስጥ የሚያጋጥመን defense ምንድን ነው? Externalize ማድረግ ነው። ይሄን ፖለቲካውም ውስጥ ታዩታላችሁ፣ ይሄ governance ውስጥ ታዩታላችሁ። ይሄ ውስጥ ይሄን ነገር በየዕለት ተዕለት ህይወታችን ውስጥ እናየዋለን። ሁሉን ነገር ጣታችንን መጠቆም ነው እንጂ ወደ ውስጥ አይተን ምንድን የት ጋ ነው ያለሁት የሚለውን ነገር የማየት አቅምን ነው መገንባት የሚኖርብን። ስለዚህ ትርጉም ያለውን ስራ ትኩረት ማለት attention ነው። Attention ደግሞ እንዳልኩት የራስን አቅም ማወቅን እና የሌሎች አቅም መጠቀምን አቅም መገንባትን ይጠይቃል። ስለዚህ ነው እንግዲህ ገንዘብ አጠቃቀም ይሄ እናንተ ልታውቁት የሚገባ ነው። ይሄን በእነ አቶ ቴዎድሮስ በኩል ልትማሩት የሚገባ ነው። ገንዘብ አጠቃቀም የራሱ የሆነ ክህሎት፣ የራሱ የሆነ skill ን ይጠይቃል። ግን ከገንዘብ አጠቃቀም ይልቅ ከዛ በፊት ግን ራስን በትክክል ምንድን ነው የማልመው፣ የምንደርስበት ጎል የት ጋ ነው፣ achieve የምናደርገው የት ጋ ነው፣ እኔ ምንድን ነው medical school ነው የምገባው፣ Medical school ከገባሁስ በኋላ medicine እጨርሳለሁ። Medicine የመጀመሪያውን undergraduate ከጨረስኩ በኋላ የት ነው የምሆነው? እኔ ተማሪዎችን ብዙ ጊዜ እጠይቃለሁ፣ ምንድን ነው መሆን የምትፈልጉት? መጀመሪያ ዓመት ላይ ሲገቡ ሁሉም ቀዳጅ ሐኪም መሆን ይፈልጋሉ። ሁለተኛና ሶስተኛ ዓመት clinical year ሲገቡ ደግሞ እንደሚወዱት አስተማሪ ራሳቸውን መቀየር ይጀምራሉ። Surgeon ኑ ጥሩ ከሆነ በቃ እኔ እንደ እከሌ እንደሚባለው surgeon መሆን እፈልጋለሁ። ኢትዮጵያ የጎደላት ነገር በእኔ እምነት role models ነው። Role models ሁልጊዜ ምሳሌ እሰጣለሁ። ሯጮች እንዴት ነው ይህን ሁሉ ሯጮች ያገኘነው ስንል role models ኦች አሉ፣ በቂ role models። በእርግጠኝነት የሻለቃ ኃይሌ role model ወይም ተምሳሌት ምናልባት ከሱ በፊት የነበሩት እነ ምሩጽ ይፍጠር ወይም ከዛም በፊት የነበሩት ይሆናል። ሲያያዙ እንዴት እንደመጡ አይተናል። ልክ በሌላውም ህይወታችንና በሌላውም መስክ role model ኦች፣ entrepreneurs እነማን ናቸው? Role model ኦቻችን ምን አይነት role model ኦች ናቸው? የእኛ entrepreneur ኦች role model ኦች በአጭር አቋራጭ የበለጸጉና ትልቅ ደረጃ ላይ የደረሱ ከሆነ ትክክለኛ የሆኑ role models አይደሉም ማለት ነው። ለምን? እነሱን ተከትለን ስንሄድ ምናልባት መሀል ላይ ገደል ሊኖርና ልንወድቅና ልንሰባበር እንችላለን። ስለዚህ ትክክለኛ የሆኑ role models በየቦታው መኖር መቻል አለባቸው። ስራቸውን institutionalize ሊያደርጉ የሚገባ። ባለፈው እነ ጸደይ እነ ካፕቴን ሲነግሩን ነበር እንዴት ከምንም ተነስተው እንዴት እያደጉና እዚህ እንደደረሱ፣ እንዴት አቋራጭ ሳይሆን ሂደቱ አልጋ በአልጋ እንዳልነበረ ሲያስረዱን ነበር። ስለዚህ በእንደዚህ አይነት gathering ላይ ልንማር የምንችላቸው ነገሮች ምንድን ነው? Role model ኦቻችንን እየነቀስን እዚህ አደባባይ ላይ እያወጣን ከነሱ የምናገኘው ትምህርት ሊጠቅመን ይገባል። ሌላው ሁሉን አውቃለሁ ባይነትን አስወግዶ የሚል ነገር አለ። መቼም ትህትና የመጨረሻው ነው። እኛ ሀገር ትህትና የፈሪነት ነው። ትህትና የመጨረሻው ትልቁ ነገር ነው። ኢትዮጵያ አሁን ያጣችው ምንድን ነው? ያጣችው ስል መቶ መቶ እንዳይወሰድብኝ ወይዘሮ ቤተልሔም አላት፣ ግን ያጣችው ስዕል የምን አቅም ነው አሁን የሌለን? የመደማመጥ ነው። ለመደማመጥ ደግሞ ትህትናና skill ን ይጠይቃል። እኔ እንደፈለግኩ እየተናገርኩ ነው እንደምትሰሙኝ። መናገር ቀላል ነው። እድሜ ለአለፈው አብዮትና ሁላችንም ካድሬ አድርጎ ነው ያለፈው በእኔ generation ቢያንስ። ግን መደማመጥን ሳንማር ነው ያለፍነው እኛ ጀኔሬሽኖች። ሁላችንም እንሰማለን፣ ሁላችንም ግን አናዳምጥም፣ አንደማመጥም። ምንድን ነው ይሄን ያመጣው? ሁላችንም ያወቅን ይመስለናል። ሁላችንም all knowing ነን ብለን እናስባለን። እንደምታዩት ነው። አሁን በአሁኑ ጊዜ ሁላችንም ተንታኞች ነን አይደለም? ስንፈልግ ፖለቲካውን እንተነትናለን፣ ስንፈልግ military እንትኑን እንተነትናለን። የማንናገረው የማንሰጠው ሀሳብ ሁላችንም by the way historians ሆነናል። እኔ አንዳንድ ጊዜ እነ ፕሮፌሰር ባህሩ ፊት እንደው ሳንፈራ እንናገራለን። ሁላችንም historian ሆነናል ማለት ነው። ሁላችንም የሃይማኖት ተንታኞች ሆነናል። ይሄ ነው እንግዲህ humble መሆን፣ ትህትና መሆን ጎድሎናል የምለው በዛ ምክንያት ነው። ስለዚህ አንደኛ role models ያስፈልጉናል። የትኞቹ entrepreneur ኦች በየት አካሄድ ነው የሄዱት? የግድ የሻለቃ ኃይሌን መንገድ እንከተል ብንል ለአንዳንዶቻችን መሽቶብናል። ለምን ሻለቃ ገና በሕፃንነቱ ነው የሮጠው። ሮጦ ግን ለሯጮች በዛ ላይ የተዋጣላቸው entrepreneur ኦች የሆኑት ሻለቃ ኃይሌን role model አድርገው ነው እዚህ የደረሱት። ታያላችሁ አይደለም? ስንቶቹ ናቸው የሻለቃ ኃይሌ ተከታዮች ሆቴል የሚገነቡት? ስንቶቹ እርሻ ገብተዋል? ስንቶቹ ልማት ላይ ናቸው ብትሉ role model እንደሚጠቅም ነው የምናየው። ስለዚህ በሕክምና role model እንፈልጋለን። በ entrepreneurship፣ በስራ ፈጠራ በመሳሰሉ የተለያዩ role model ኦችን በየቦታው እንፈልጋለን። ፖለቲከኞች role models እንፈልጋለን። እንግዲህ ፖለቲከኞች ምን አይነት role models፣ ምን አይነት selfless የሆኑ role model ኦች ሊሆኑ እንደሚችሉ አላውቅም። ግን ቢያንስ ለሌሎች ለሚወጡ፣ ለአዲስ ለሚበቅሉ role model ኦች ማነው ፖለቲከኞች role models ን ይፈልጋሉ። ስለዚህ እንደው በአጠቃላይ ሁሉን አውቃለሁ ማለት የበሽታዎች ሁሉ መጀመሪያ ነው። ሁሉን አላውቅም ማለት ነው ለእኔ ቢያንስ እንደው የእውቀት መጀመሪያ ነው ብዬ የማስበው። ሁሉንም እኔ ካላወቅኩ ማዳመጥ ከሆነ ከተማሪዎች በነገራችን ላይ ብዙ ጊዜ እማራለሁ። ምክንያቱም እነሱ የማንበብ ጊዜ ያላቸው፣ journals ያነባሉ፣ latest technologies ያነባሉ። እኔ የድሮን textbook ላይ ነው ተቸክዬ የቀረሁት። ስለዚህ ከእነሱ ጋር በቀረብኩ ቁጥር ምን ይሆናል? እኔም እታደሳለሁ፣ እነሱ ብቻ አይደሉም። እና ስለዚህ በሰላም ከማህበረሰቡ ጋር ተግባብቶ ለመስራት መጀመሪያ ከትህትና መጀመር ያስፈልጋል። ጥሩ role model ኦችን ያስፈልጉናል። ጥሩ የተለያዩ role model ኦችን ማብቀል መቻል አለብን። ይህንን በድፍረት መነጋገር መቻል አለብን። እና ከዚህ ከተነሳን እኔ ገንዘብን ብቻ ሳይሆን ስራንም በደንብ ሸጦ ሌሎችንም selfless ሆኖ ሌሎችንም አቅፎ ትልቅ ደረጃ ላይ መድረስ ይቻላል ባይ ነኝ። ምን ያህል እንደመለስኩ አላውቅም፣ ግን እንደምንም ተውገርግሬያለሁ። አመሰግናለሁ።
እናመሰግናለን ፕሮፌሰር። ወደ ሰብለ ኃይሉ እንሂድ። የእድምተኛ ጥያቄ እየመለስን ነው።
እሺ፣ ለእኔ የተሰጠኝ ጥያቄ ከ negative አመለካከትና ሰዎች መሀል አለመረጋጋትን፣ unrealistic expectation፣ ከትላንት ውድቀት አልፎ ሄዶ ለራሳችን አእምሮ ጤንነትና ለቤተሰብ ኑሮ እንዴት መኖር እንችላለን የሚል ነው። እንግዲህ negative አመለካከት ብለን የምንለው ሁሉ ነገር በአሉታዊ ግነት እይታ መተርጎም የአስተሳሰብ ግድፈት ነው። የአስተሳሰብ ግድፈት ብለን የምንላቸው ብዙ አስተሳሰቦች ለምሳሌ ከአንድ ክስተት ተነስቶ አጠቃላይ ማንነትን መወሰን የአስተሳሰብ ግድፈት ነው። ለምሳሌ አንድ ጥቃት ከደረሰ ሁሉ ሰው፣ ሁሉ ወንድ፣ ሁሉ ሴት አጥቂ ነው ብሎ ማሰብ የአስተሳሰብ ግድፈት እንደሆነው ማለት ነው። ነገሮች ሁሉ እኛ ላይ personalize አድርገን እኛ ላይ እንደሚያተኩር አድርጎ መውሰድ የአስተሳሰብ ግድፈት ነው። እንደዚህ አይነት አስተሳሰብ ግድፈቶች መካከል የአሉታዊ ግነት ብለን የምንለው negative thinking፣ ሁሉ ነገር ጨለምተኛ አድርጎ መመልከትም ይሄም የአስተሳሰብ ግድፈት ነው። ለምን ቅድም እንኳን ፕሮፌሰር ሲናገር በደስታ ውስጥ ምን አለ ብሏል? ህመም አለ፣ ስቃይ አለ። ስለዚህ በሁለቱ አንድ ነገር አዎንታዊም ነገር አለው፣ አሉታዊም ነገሮች አሉት እና በዛ ውስጥ የሚጠቃለል ስለሆነ ነገር ግን አንድን አሉታዊ ነገሮችን ብቻ ወስዶ አግንኖ ማየት የአስተሳሰብ ግድፈት ነው ማለት ነው። ስለዚህም አንደኛው ማስተካከል ያለብን እንደዚህ negative ነገሮች ላይ ብቻ አተኩረን ያንን አጋነንና አግዝፈን ማየት በትክክል እንድናይ አይረዳንም፣ እይታችን የተንሸዋረረ እንዲሆን ያደርገዋል ማለት ነው። ይሄ unrealistic expectation እንዲኖረን ያደርጋል እና እንደገናም አለመረጋጋትም ደግሞ እንደዚሁ ይፈጥርብናል። በነገራችን ላይ የተከሰቱት ክስተቶች እንግዲህ እንደ ሀገር ያለፍንባቸው ነገሮች ብዙ ነገር አእምሯችንን በአዎንታዊ ሳይሆን በአሉታዊ እንድናይ ብዙ ነገሮችን እንድንተረጉም ያደርገናል ማለት ነው። ስለዚህ ይሄ cynical የሆነ ማህበረሰብ ሊፈጠር ይችላል። ሁሉ ነገር ጨለምተኛ፣ ሁሉ ነገር ምን ትርጉም አለው? አንዳንድ ጊዜ ሰዎችንም ስናይ role model አለ። ልክ አሁን ለምሳሌ ሀይሌን አይቶ አንድ ሰው ምን ጥቅም አለው እሱማ እንዲህ እንዲህ እንዳለ አናውቀውም እንዴ ብለው ሊሉ ይችላሉ። እያንዳንዱ ነገር ማውረድ፣ እያንዳንዱ ሰው የደረሰበትን ትልቅና መከራና ችግር አልፎ ተጋፍጦ ጸንቶ እዚህ ጋር የደረሰበትን ነገር እንደ ማቃለል፣ ይሄ የአስተሳሰብ ግድፈት ነው። ይሄ የአስተሳሰብ ግድፈት ከምናልፍባቸው ነገሮች ውስጥ ሊመጣ ይችላል። ተጋኖ ሊመጣብን ይችላል። አሁን ያለንበት ደረጃ ምናልባት እሱን ያሳየናል ብዬ አስባለሁኝ። አሁን ሁሉ ነገር ከበቀል ጋር፣ ሁሉ ነገር ከአሉታዊ ነገሮች ጋር የተያያዘ ነው ልባችን ያለው እንጂ እስቲ ይህንን እናቁም፣ እስቲ ወደ ግንባታ እንምጣ፣ እስቲ ወደ እርቅ እንምጣ፣ እስቲ የተሻለ ነገር እናድርግ፣ ይሄን ነገር እናቁመው፣ ይሄ እኮ positive ገጽታዎች አሉት፣ ይሄ ገጽታውን እናየውና እናግንነው ብለን የምንልበት ደረጃ ላይ አይደለንም። ምናልባት ያለፍንበትም ነገር ሊሆን ይችላል ህመምና ስቃይ ላይ ብቻ እንድናተኩር የሚያደርገን ነገር ግን አእምሮ ጤንነትም ሆነ ማህበረሰብ ጤንነት እንበለውና ደግሞ ከግለሰብ ወጥተን ደግሞ እንደ ማህበረሰብ የተሻለ ደረጃ ልንደርስ የምንችለውና ወደሚቀጥለው stage ኣችን መሄድ የምንችለው ወይም የሰላም ግንባታን በማህበረሰባችን እንኳን መገንባት የምንችለው ይሄንን ነገር ስንቀንሰው ነው፣ ስናቆመውም ነው፣ በውሳኔ ስናቆመው ነው። ፕሮፌሰር ቅድም ምን አለ? አላይም በቃ ይሄ የኔ የ private ጊዜ ነው እንጂ የዩቲዩብ ፖለቲካ የማይበት ጊዜ አይደለም ብዬ ራሴን ገድበዋለሁ አለ። እንኳን እንቅልፍ እንኳን ሳይወስደኝ ሲቀር ምን ማለት ነው? ሁላችን ራሳችንን positive ነገሮች ላይ ለማየትና ያንን ለማግነን ያ ነገር እንዲሰራ ማድረግ የአእምሯችን ጤና እንድንጠብቅ ያደርገናል ማለት ነው። ምን ለማለት ነው? Reality ን እንካደው አይደለም። ነገር ግን እኛ ያገነነው ነገር ነው በእኛ ላይ ሊሰለጥንብን የሚችለው። አሉታዊ ነገር እያገነንን ከመጣን ያ ነገር ነው እየሰለጠነብን የሚሄደው እንደ ማህበረሰብም ማለት ነው። ስለዚህ የሚሰራ ነገር ላይ፣ አዎንታዊ ነገር ላይ፣ የሰራ ነገር ላይ እሱን የበለጠ እንዲሰራ በማድረግ gratitude ን በመጨመር ይሄንን negativity ያችንን በጣም ካልቀነስን እንደ ማህበረሰብ አሁን ግንባታ ውስጥ ካልገባን፣ አሁን ቢዝነሶችን ላይ፣ አሁን ደግሞ ልማት ውስጥ ገብተን የጥፋታችንን ውድመታችንን ሁሉ የሚያሽሩ ነገሮች ላይ ካላደረግን፣ ውድመታችን ላይ ብቻ አሁንም የምናተኩር ከሆነ አገራችን በብዙ ጠባሳዎች ያለፈች ናት፣ ቁስለቶች ያለፈች ናት። ከትውልድ ወደ ትውልድ እያሸጋገርን የምንሄደው ጠባሳዎች አሉን። ያንን ካላቆምን አሁንም ይሄ negativity ያጠፋናል ማለት ነው። ስለዚህ አዎንታዊ አስተሳሰብ ለአእምሮ ጤንነት ብቻ አይደለም፣ ለማህበረሰብ ጤንነትም አስፈላጊ ነገር ነው ማለት ነው እና ለራሳችን ብቻ ሳይሆን ለቤተሰብም እንዲሁም ደግሞ ለማህበረሰብም ለአገርም የሚረዳን የሚሰራው የትኛው ነው፣ የሰራው የትኛው ነው፣ የሰራውን እንዴት የበለጠ እንዲሰራ እናድርገው የሚለው ነገር ላይ የትኩረት አቅጣጫ መለወጥ እና ያለፈውን ማስቆም፣ ከዛ ወደ መታደስ፣ ወደ ፈውስ፣ ወደ ራሳችን ወደ ማንሰራራት ውስጥ ካልገባን negative ነገር ሊጠፋልን አይችልም። እኔ ሁል ጊዜ ይህ ዓለም ወደ ብዙ ሰዎች በ negative ይሄ ጨለምተኛ አስተሳሰብ ያላቸው ሰዎች ይህ ዓለም እየጠፋ ነው፣ ይሄ ዓለም እየወደመ ነው ብለው ይናገራሉ። የማየው ግን really እስከ ዛሬ ድረስ እንደ ክፋት ቢሆን ኖሮ፣ እንደ ክፋት፣ እንደ evil ከባድነት ቢሆን ኖሮ ይህ ዓለም ምን በሆነ ነበር? በጠፋ ነበር። ዛሬም እንድንኖር ያደረገን ምን ስላለ ነው? መልካምነት እያለ፣ ምናልባት አምላክ ስላለ ነው። ልክ ነህ። ወደ ላይ ስላየ ነው። ልክ ነህ። ምናልባት የአምላክ መልካምነት፣ ስለዚህ ያ መልካምነት በእኛም ውስጥ የተገለጠ መልካምነቱ ስላየለም ይሆናል evil ኡን kind of dilute ያደረገው ማለት ነው፣ ወይም ደግሞ የቀነሰው ማለት ነው። ስለዚህ አሁንም positivity፣ መልካምነትና በጎና ቀና አስተሳሰብ እና አዎንታዊ አመለካከትን ማዳበር ለአእምሮ ጤናችን ብቻ ሳይሆን ለማህበረሰብ ጤንነታችንም ለአገር ጤንነታችንም የሚረዳ ነው ብዬ አስባለሁ። እና በዚህ አጋጣሚ ደግሞ ቅድም ማመስገን ፈልጌ ያላመሰገንኩት ፕሮፌሰርንም ቴዲንም ሁላችሁንም really ጸዲንም የአእምሮ ጤንነትን destigmatize አደረጋችሁት። በቃ ይሄ መገለልና መድሎ እንዲኖርበት ከሚደረገው ይልቅ ጤናማ ሙሉ ጤናማነትን የሚያበለጽግና ከፍ የሚያደርግ ነገር ስላደረጋችሁት በዚህ በጣም ተደስቻለሁና ላመሰግን እወዳለሁ።
በጣም እናመሰግናለን ሰብለ ኃይሉ። አንዳንድ ጥያቄ ደርሷችኋል ከታዳሚ፣ በዛውም ማጠቃለያ ሀሳብ reflection አድርገሽ መዝጋት ትችያለሽ።
እሺ፣ ቅድም ፕሮፌሰር ባሉት ላይ የትህትናውን ጉዳይ እውነት ነው፣ እንደ ሀገርም እንደ ማህበረሰብም እያጣን የመጣ ነው ነገር ነው እና ሁሉም ሰው ትኩረት እንዲያደርግበት እፈልጋለሁ። ትልቅ ችግር ነው፣ እሱን ነው እያጣን የመጣ ነው እና ዝም ብሎም የሚመጣ ነገር አይደለም ትህትና። በእርግጥ ከባህል ከኖርንበት የህብረተሰብ አካልነትም የመጣ ቢሆንም ግን ትህትና የሚመነጭበት አንዱ መንገድ ነው ብዬ የማምነው የራስ መተማመንን ከማዳበር ይመነጫል ብዬ አምናለሁ። አንዱ እሱ ነው። ሌላው ደስታን ከውጪ ሳይሆን ከውስጥ ከመፈለግ፣ ይሄም የሚመጣው ጥሩ self esteem ከማዳበር ነው። ስለዚህ በማንበብ እና ደግሞ ደስታን ሌሎች ሰዎች ላይም ደስታ ከመፍጠር፣ ልዩነት ከማምጣት፣ ተጽዕኖ ከመፍጠርም ደስታ ይመጣል። ስለዚህ እነዚህ ነገሮች ምን ያደርጉናል? ሰዎች ሲያገኙን ትሁታን እንድንሆን ያደርጉናል። ለሰዎች ሰላም የምንሰጥ ያደርጉናል። ያው ስሜት contagious ስለሆነ፣ የሚጋባ ነገር ስለሆነ ተመልሶ የነሱ ደስታ እኛን መውረስ ይጀምራል። ጤንነት ይፈጠራል። ጸብ ሳይሆን፣ ጭቅጭቅ ሳይሆን የተነሳው ነገር ላይ ሁሉ ወደ ስምምነት እንድንመጣ ያደርገናል። ሌላው ትልቁ የተናገሩት ግን በጣም ዋና ነው ብዬ ስለማምን ነው የእሳቸውን ማንሳት የፈለግኩት። ሁሌ ለመማር ራሳችንን ማዘጋጀት አለብን። ሁልጊዜ ከፕሮፌሰርም ከትልቁም እንደገና ደግሞ ታችም ካለው የህብረተሰብ ክፍል አንድ ሰው፣ ዝቅተኛም ስራ ከሚሰራው ሰው የምንማር ከሆነ በቀኑ መጨረሻ ላይ የተሻለች ቤተልሔም የምትኖረው አላቅም ብላ ከሁሉም የምትማር ስትሆን እንጂ ያወቀችውን አውቃ ከኔ በላይ የለም ካለች የተወሰነ ነገር የያዘች ናትና ዋጋ አይኖራትም ማለት ነው። ስለዚህ ሁላችንም እነዚህ ሁለት ነገሮች የተያያዙ ነው። ትህትና ከሌለ ሰው ለመማር በመጀመሪያ አይፈልግም እና እነዚህ ላይ እንደው እንደ ሀገር በጣም ትኩረት እንድናደርግና ሚዲያዎች ቢሰሩበት፣ ወጣቱን ቢያስተምሩ ብዬ የምለው አንዱ ነገር ይሄ ነው። በጣም አመሰግናለሁ ፕሮፌሰር። ለእኔ የመጣው ጥያቄ ከግል ህይወት ጋር የተጣጣመ የስራ ምርጫ፣ ጤናማ ገንዘብ አስተዳደር እና ከነገ ለውጦች ጋራ አብሮ የሚሄድ ስራን እንዴት መስራት እንችላለን የሚል ነው። እንግዲህ ያው እኔ እንደ ማንኛውም ኢትዮጵያዊ ተወልጄ ያደግኩ አንዲት ሴት ነኝ። ስለዚህ ኢትዮጵያ ውስጥ ስንኖር ያለው ነገር ምንድን ነው? ስራን በተመለከተ ገንዘብ ያስፈልገናል። ስለዚህ ጉዳዩ ነው ይዞን የሚሄደው። በህይወት መንገድ ላይ የገጠመን ነገር፣ ያየነው፣ ከሰራንበት ወይም መጀመሪያ ከተቀጠርንበት ቦታ ያገኘነው experience ወይንም አካባቢያችን ሰዎች ሲሰሩ ካየነው ነገር ነው የምንነሳው። ይሄን ያህል ቆይ አሁን ይሄንን ነገር ላድርግ፣ አሁን ህይወቴ የተደላደለ ስለሆነ ወይም ደግሞ አሁን ባል ስላገባው የሌሊት ስራ አልሰራም የምንልበት አይደለም። ብዙ የኑሮ ውጣ ውረዶች ያስገድዱናል የተገኘውን ነገር ለመስራትና የጠየቃችሁኝ ሰዎች ይሄ ነው የኔ መልስ። ጤናማ የገንዘብ አስተዳደር ያው ቅድም ተብሏል። ገንዘብ አስተዳደር ክህሎት ነው እና ራስን ማየትና መመልከት ያስፈልጋል ብዬ አምናለሁ። እኔ ብዙም የገንዘብ አስተዳደር የምችል ሰው አይደለሁኝም። ገንዘብንም በተቻለ መጠን ከራሴ አርቃለሁ። ሲሰጡኝ እቀበላለሁ። ያው ቤተሰቦቼ የ family business ነው የምናካሂደው። ግን ገንዘብን ሳጠፋ ወይንም ስጠቀም አስቤ ነው የማደርገው። ትርጉም አለው ወይ? አሁን የማደርገው ነገር ትርጉም አለው ወይ? ይሄ ነገር እንግዲህ ከአስተሳሰብ ጋር በጣም የተያያዘ ነው። ደስታን የምንፈልገው ዝም ብሎ በጣም ውድ ልብስ በመግዛት፣ ውድ መኪና በመንዳት፣ የሆነ fancy ቤት ውስጥ በመኖር እንደዛ፣ ይሄ ነገር personal ስለሆነ ይቅርታ አድርጉልኝ።
የማንንም ፍላጎት ለመንካት ፈልጌ አይደለም፣ ግን እንደ ግለሰብ አስተሳሰብ የሚሄድ ነገር ነው። እና እኔን ስለጠየቃችሁኝ specifically ቤተልሔም ብላችሁ ከዛ ተነስቼ ነው ይሄን ነገር መናገር የምፈልገው። ስለዚህ የገንዘብ አስተዳደር ላይ አንድ ነገር ሳደርግ አስቤ ነው። ብዙ ሰዎችን ይጠቅማሉ። ለምሳሌ ቅናሽ ያለበት ቤት ሄጄ ልብስ ብገዛ ይሻላል ወይንስ በጣም ውድ ነገር ገዝቼ ይሄ ገንዘብ፣ ያው ደሆች ነን እንግዲህ ሁላችሁም እንደምታውቁት፣ ሁሉም ሰው እንደኔ ይሁን እያልኩ አይደለም፣ ግን የትም ቦታ ራሴን በመሆን ስለማምን እንደዛ አስቤ ነው ነገሮችን ማድርገው። ሌላው ገንዘብ ጥሩ ነገር ነው፣ ግን መጠቀሚያ ብቻ እስከሆነ ነው። ምክንያቱም ገንዘብ አምላክም የመሆን እድል ስላለው ማለት ነው። ስለዚህ ገንዘብ ከ coworker ኦቻችን፣ ከቤተሰቦቻችን፣ ከትዳር አጋሮቻችን፣ በአጠቃላይ ከሰው የሚበልጥ የገዘፈ ስፍራ ውስጣችን ካለ እንግዲህ ሁላችንም ራሳችንን ማየት አለብን ብዬ አምናለሁ። በጣም ከባድ ነገር ይሆናል። ግን እኛ ባለንበት ሀገር ኢትዮጵያ ውስጥ ገንዘብን በአግባቡ መጠቀም፣ ቆም ብሎ አስቦ መጠቀም ያስፈልጋል ብዬ አምናለሁኝ። ሌላው ጥያቄ ከነገ ለውጦች ጋራ አብሮ የሚሄድ ስራን እንዴት መስራት ይቻላል ይላል። ይህን ነገር ከራሴ ጋር ነው ያያያዝኩት። አንዳንድ መልሶች በጣም mechanical እንዳይሆኑ ከግል ህይወት ልምዶቻችን ጋር ብናያይዛቸው more ትርጉም ይሰጣሉ ብዬ አምናለሁኝ። ነገ ምን እንደያዘ ሁላችንም እርግጥ ለመናገር አናቅም። ነገን ልክ ስንደርስበት ነው የምናውቀው። ቁም ነገሩ ልክ ነገ ስንደርስ ግን አካባቢውን፣ ሁኔታውን ነቃ ብሎ መረዳት ይፈልጋል። ስለዚህ ነቃ ያለ ንቃተ ህሊና ያስፈልጋል። እንግዲህ በነገሮችን በመረዳትም በማንበብም የዳበረ ንቃተ ህሊና ለነገም ስንቅ ስለሚሆን ዛሬ ማዳበር ያስፈልጋል ማለት ነው። ስለዚህ ወደ ግል ህይወት ልምዴ ስወስድ በቀላሉ ለማስረዳት ለምሳሌ ይሄ አዲሱን ቅድም የተባለውን የምግብ ቤቱን፣ የጋለሪውን፣ የክራፍቱን፣ የዳቦ ቤቱን ቢዝነስ ስንጀምር አንድ አመት ከ6 ወር እስከ 8 ወር ፈጅቷል። ጠቅላላ interior design ኑም እቃውን ማስመጣቱም ቢዝነሶቹ እንደ መብዛታቸው። እና መጀመሪያ ሲጀመር ሀሳቡ ግን የነበረው craft ና የጋለሪ ከዛ coffee shop ብቻ እና bakery ያለው ነው። አሁን ግን ወደ ሰባት ምናምን እንደዚህ ተጠግቷል አንድ ቦታ ላይ ሆኖ ቢዝነሱ። እኔ በህልሜም በእውኔም የሬስቶራንት ስራና ምርጫ ውስጥ እገባለሁ ብዬ አስቤ አላቅም። ግን በህይወት ጉዞ ላይ ሰው ድንገት ራሱን አንድ ነገር ውስጥ እንደሚያገኝ ተረድቻለሁ። አንዳንዴ ድንገት ምንም justify በማታረጉበት መንገድ፣ አንዳንዴ ደግሞ እዚህ ላይ የተጠየቀው ለውጥ የሚያመጣው ነገር ነው፣ አጋጣሚ ነው። ሰዎችም እርግጥ ጓደኞቼም የሰማናቸው ሰዎች ይሄን ቦታ እኮ more ሬስቶራንት ብታደርጉት በጣም ጥሩ ይሆናል ብለው ያሉን ሰዎች ነበሩና ምንም እንደዚህ አይነት ነገር አስቦ ለማያውቅ ሰው ይሄንን ቶሎ ለመወሰን በጣም ከባድ ነው። ግን ወሰንንና ስራውን ማስፋት አለብን ብዬ ሳስብ ግን እንደምታውቁት ኮቪዱ ነበር ረጅም ጊዜ የቆየ። ስለዚህ እኛ የምንሰራው ከ hospitality industry ጋር የተያያዘው የዚህ ከመንገደኞች ጋራ ከቱሪስቶች ጋር የተያያዘ ስራ ነው የምንሰራው። የ craft ና souvenir ን retail ማድረግ ነው። አገር ውስጥ የሚሰሩ በእጅ የሚሰሩ የእደ ጥበብ ውጤቶችን ኤክስፖርት ማድረግ ነው። ስለዚህ እሱ በጣም ነበረ ኮቪዱ ከሆነ በኋላ የተመታው። ብዙ ሰራተኞች አሉን፣ ደሞዝ በየጊዜው ይጠበቃል። ስለዚህ ልክ ነገ ላይ ወይንም የደረስኩበት ነገር ላይ ስደርስ ኮቪዱ plus ጦርነቱ፣ okay፣ ሰው አሁን የሚፈልገው ምግብ ነው። ስለዚህ ትክክለኛ ውሳኔ ነበር። ነገሩ ወደዛ ቢገፋኝም፣ የሰዎች ምክር ቢኖርበትም፣ ቦታው ምኑም ቢያስገድደኝም ግን ትክክለኛ ውሳኔ ነበር ብዬ በደንብ scale up አረግነው የነበረውን ነገር በጣም በስፋትና በትልቅ ደረጃ ለመስራትና ነገሮችን ማየት ይፈልጋል። ነገ ምን እንደያዘ አናቅም፣ ግን ነገ ላይ ስንደርስ ነቃ ብሎ ማሰብ ያስፈልጋል። በጣም አመሰግናለሁ።
በጣም በጣም እናመሰግናለን ቤተልሔም። ኃይሌም ጥያቄህን ልትነግረን ትችላለህ። አብረህ ከማጠቃለያ ጋር በተለይ ለወጣት ስራ ፈጣሪዎች፣ ለወጣት entrepreneur ኦች ያለህንም ምክር ልትጨምረን ትችላለህ፣ ቤቲም እንዳደረገችው።
አመሰግናለሁ። ቤቲ እኮ አላጠናቀቀችም። ማጠቃለያ አረግሽ። ፊተኞች ኋለኞች ይሆናሉ። እኔ ከፊት ስሮጥ ቀርሜ አሁን መጨረሻ ነው የምሰጣችሁ። ለነገሩ የኔ ምርቃት እና የኔ ማጠቃለያ በጣም ቆንጆ ነው የሚሆነው። ግን ይሄንን ጥያቄ ከመመለሴ በፊት ቅድም ፕሮፌሰር ስለ role models ሲያወራችሁ ነበር አይደል? እኛ ምሩጽ ይፍጠርና አበበ ቢቂላን፣ ሌሎቹ ደግሞ እኔንም እየተከተሉ መጡ role models አድርገው። ግን role models እንዴት ይፈጠራሉ የሚለው በጣም key point ነው የምነግራችሁ። ለምሳሌ እዚህ ጋር አጠገባችን ጸዲ አለች፣ ካፕቴን ሰለሞን አለ። ጸዲ ከ40 በላይ ካልዲስ ከፍታ ምናልባት እኛ እናውቃታለን እዚህ አዲስ አበባና በጣም የተመረጠን ሰዎች ጸዲ ምን አይነት ነች፣ እንዴት እንደምሰራ። ግን ምን ያህል ሰው ደግሞ ክፍለ ሀገር ያለው ሰው ጸዲን ያውቃታል? ካፕቴን ሰለሞን አውሮፕላን አብራሪ ወይንም ደግሞ አውሮፕላን ሾፌር ልበለው፣ ዛሬ ስንት አውሮፕላን ያለው ሰው የኔ role model ነው። ሁል ጊዜ ስለ አውሮፕላን ሳስብ ካፕቴን ሰለሞንን ነው የማስበው። ግን ስንቱ ሰው ነው ካፕቴን ሰለሞን? ችግሩ የእኛ የራሳችን setup፣ የ society ው setup ችግር አለብን። እኛ በአትሌቲክስ ምን እንደሆነ ታውቃላችሁ? ጠዋት ማታም እከሌ አሸነፈ፣ እከሌ እንዲህ ተመታ፣ እከሌ እንደዚህ ሬከርድ ሰበረ እየተባለ ቢቢቢቢ ስፖርቱ በሙሉ ዜናው በሙሉ ይነገራል። ከዛ እዛ ገጠር ያለው ሰማኸው ይላል፣ በሬዲዮም በቲቪም በምንም ከዛ ይከተላል። እዚህ ጋር ግን ያለብን ችግር immediately እዚህ የማይነኩ ሁለት ነገሮች አሉ። ሁለት ነገሮች አይነኩም። አሁን ደግሞ ሶስተኛ መጥቷል። አንደኛው ባህል ነው፣ ሁለተኛው ሃይማኖት ነው፣ ሶስተኛው አሁን ይሄ ብሔር የሚሉት ነገር መጣና ደግሞ ተሸነቀረብን። በኢትዮጵያ፣ I'm telling you፣ በኢትዮጵያ ሃይማኖት ውስጥ አንድ አባባል ሰምታችሁታል አይደለ? ሀብታምን ከማጽደቅ መርፌም በግመል ቀዳዳ። እንዴት አድርጎ ነው ወደ ሀብት የሚሄደው ሰው? እንዴት ስለ ጸዲ ስለ ሰለሞን እናወራለን? እንዴት ስለ ኃይሌ እናወራለን? ይሄ ነው ትልቁ ችግራችን። ይሄንን የሚጸድቀውማ ሀብታም ነው፣ ድሃ እንደውም እንትን ያለ ነው ከተባለ ድሃውም መስራት ይጀምራል፣ መጣጣር ይጀምራል። ድህነት መብት የሆነበት፣ በድህነቴ ኮራለሁ በሚል ህብረተሰብ ውስጥ፣ society ውስጥ አሁን ድህነት ያኮራል። በድህነት እኮራለሁ እኮ የሚል እኮ ነው መዓት ያለ። እስቲ check አድርጉት። እኔ እኮ ምንም ባይኖረኝ ንጥት ያልኩ ድሃ፣ ንጹህ ድሃ ነኝ ይላል። እሱ ነው ቁሽሽ ያለው። I'm sorry። እና ይህንን ነው መስበር መቻል ያለብን። ምክንያቱም ከዚህ ከጥያቄም ጋር የሚያያዝ ነገር ስላለው ነው። ይህንን መስበር ስንችል ነው ሁሉን ነገር ልንሰብር የምንችለው። ከእኔ ጥያቄ ይሄንን የግል ማነው ተሞክሮ ምንድን ነው ወደ ለውጥ ጎዳና የገባበት ተሞክሮ? እኔ ወደ ለውጥ ገባሁ አልልም። Of course ግን ምን አድርጌያለሁ መሰላችሁ? ወደ ለውጥ ለመሄድ መጀመሪያ እኔ መለወጥ እንዳለብኝ አምን ነበረ። እኔ ነኝ የተለወጥኩት መጀመሪያ። እንዴት እንደሆነ ታውቃላችሁ? በ society ውስጥ የመጀመሪያ በብዙ ነገሮች ውግዝ ነኝ። ለምሳሌ በማህበራዊ በሉት በምናምን በምናምን፣ ምክንያቱም እኔ እዚህ በጣም top condition ላይ ሆኜ ሳምንት ወደ ውድድር ወይ ለዓለም ሪከርድ ይሆናል ወይም ለኦሎምፒክ ሊሄድ በተዘጋጀሁበት ምን እንደሚመጣ ታውቃላችሁ? የከሌ ለቅሶ አለ፣ አርሲ ክፍለ ሀገር አለ ለቅሶ፣ ሞተዋል አይደል? I'm sorry፣ አዝናለሁ፣ ግን አልመልሰውም። እኔ ግን ሌላ ለቅሶ አለብኝ፣ ይሄንን ማዳን አለብኝ። ከዛ በቃ ትወገዛለህ። ያው ቅድም ስለ ባህል ነግሬያችኋለሁ። ምክንያቱም ባህል ነው፣ ለቅሶ መድረስ አለበት። ግን መለወጥ ያለብኝ ራሴን ነው ብያችኋለሁ። ከዚህ ውስጥ መውጣት መቻል አለባችሁ። እኔም እናንተን የምነግራችሁ ሁል ጊዜ እንደ ስፖርተኛ ሶስት ነገሮች በጣም focus የማደርግባቸው ነገሮች ናቸው። ጎል የሁላችንም commitment በሉት ግብ whatever goal ነው። ከዛ ዲሲፕሊን አለ። ቀጥሎ ነው እንግዲህ ጠንክሮ መስራት የሚመጣ። ሁልጊዜ የመሀለኛው ላይ focus አድርጉ፣ ዲሲፕሊን ላይ። ዲሲፕሊን ማለት ጸባይ ምናምን ገለመሌ አይደለም። በአንድ በምትሰሩበት ስራ ውስጥ ስራው የሚጠይቀው ዲሲፕሊን አለ። ዲሲፕሊኑን ማያከብር፣ ዲሲፕሊን የሌለው ሰው ምንም የለውም። Brilliant ቢሆን፣ ፈጣሪ ስራ ቢሆን፣ genius ቢሆን፣ እንትን ቢሆን ዲሲፕሊን ከሌለው ምንም ነገር የለውም። በእኔ ውስጥ ዲሲፕሊን top priority ነው። ምንም ከማንም ጋር compromise አላደርግም። Training መሰራት አለበት፣ መታረፍ አለበት፣ መበላት አለበት፣ ውድድር መገባት አለበት። እነዚህ ሁሉ ነገሮች ለእኔ በጣም key point ኦች ናቸው። የፈለገው እኔ I'm sorry፣ ሰው ሁል ጊዜ አከብራለሁ፣ ግን በዚህ ከመጡብኝ sorry ብዬ እጥፍ ብዬ፣ ያው እነ ፕሮፌሰር አንዳንዴ ያውቃሉ፣ እኔ አልቆይላቸውም። አሁን ስራዬንም እየሰራው አንዳንዴ ስብሰባችን ረጅም ጊዜ ይቆያል ካለብኝ፣ ምክንያቱም እዛ ልጨርስ ያዘጋጀው ስላለ ያ part of discipline ነው ጥዬ ነው እንትን የሚሄደው። አላ የምገመገመው at the end of the day፣ ሯጭ በነበርኩ ጊዜ በሩጫው ነው። አሁን ቢዝነስ በጀመርኩ ጊዜ በቢዝነሱ ነው የምገመገመው። ስለዚህ ለሰራው social እንትን ምናምን ማንም አያይልኝም።
ስለዚህ discipline very important ነው። ግን እነዚህን ሶስት ነገሮች ጎል እንግዲህ ሁላችሁም common የሆነ ማለት ጎል የሚባለው common ስላችሁ አንዱ አንድ ነገር ይፈልጋል፣ አንዱ አንድ ነገር ይፈልጋል። ሁላችንም መሆን የምንፈልገው አለን በጎል ውስጥ። በዲሲፕሊን እንግዲህ ቅድም የነገርኳችሁ ነው። ጠንክሮ መስራት፣ ለምትሰሩት ለጀመራችሁት ነገር ምን ያህል ነው የምትሰጡት? አሁን በእኛ ስፖርት ውስጥ ልንገራችሁና between life and death ነው training ኣችን አይደል? እንግዲህ እናንተ መሆን ለምትፈልጉት ነገር በህይወትና በሞት መካከል ያለ ነገር ትሰጣላችሁ። I doubt። ግን እኛ ጋር እንዲህ ነው። Training ካለ አንዱን ዙር በ54 ወይም በ53 ሰከንድ ግባ ተብሎ ሲወጣ ባይገርማችሁ heart rate normal ኡ አሉ ነው እንግዲህ እኛ ጋር እዛ ልክ እንደጨረስን እስከ 170 ምናምን እንደውም የመጨረሻው ጣራው ላይ እየደረስን ነው የምንመለሰው። ያ ነው እንግዲህ በሞትና በህይወት መካከል እምላችሁ። ግን ዞሮ ዞሮ ግን እነዚህን ነገሮች አሁን ስለ ዲሲፕሊንም ስለምንም እነዚህ እንዳሉ ሆነው ሁለት ነገር በጣም important ናቸው። አንደኛ እነዚህን ነገሮች ለማሳካት መጀመሪያ ራሳችሁን አሸንፉ። ቅድም ነግሬያችኋለሁ። ራሳችሁ ለውጡ ብቻ ራሳችሁን ማሸነፍ መቻል አለባችሁ። ራስ ማሸነፍ looks easy ስንናገረው፣ win yourself first ነው። በእኛ በሩጫ መጀመሪያ ራስህን አሸንፍ ነው ሌላውን ከማሸነፍ በፊት። ምክንያቱም ስንዘጋጅ ወይም training ስንሰራ እያንዳንዷ ነገር በቃ ይሄ part of discipline ነው ብያችኋለሁ። እኔ መክፈል ያለብኝ መክፈል አለብኝ። አልነግረውም ለአእምሮዬ ደክሞኛል ብዬ፣ ከነገርኩትማ ተሸነፍኩ ማለት ነው። እንግዲህ መጀመሪያ ራሳችሁን አሸንፉ ነው። ሌላ ግን የመጨረሻው በጣም important ጊዜ time ኣችሁን ተጠቀሙ ጎበዝ። በዚህ ምድር ላይ ለ7 ነጥብ ምናምን ቢሊየን ህዝብ common የሆነ ነገር አለው። የሚያበላልጠንም እሱ ነው። Common የሆነ ያ ጊዜ ነው። ሀገር አይደለም፣ resource አይደለም፣ እውቀት አይደለም፣ ይለያያል። የአንዱ ሀገር resource እና የአንዱ ሀገር እንትን ይለያያል። የአንዱ ሀገር ይለያያል አይደል? ጊዜ ግን አላስካን ብትሄዱ 24 ሰዓት ነው። 24 ሰዓት ነው። አዲስ አበባ እዚህ ብትመጡ፣ ኤርታሌን ብትሄዱ 24 ሰዓት ነው። ለውጥ ማምጣትና ራሳችሁ successful መሆን ከፈለጋችሁ በጊዜያችሁ ተጠቅማችሁ ከሌላው የምትሻሉበት መንገድ ጊዜን በአግባቡ ተጠቀሙበት። ይህንን ስታደርጉ successful ይኮናል። ብቻ በአጠቃላይ በጣም ነው የምናመሰግነው። ጥሩ ፕሮግራም ነው።
አንድ ጥያቄ መጥቶልኛል። Recommend የምታደርገን መጽሐፍ ምንድን ነው? 20 መጽሐፎቼን የኔን ህይወት የቀየሩና በተለይ entrepreneurs በውጤታማ ህይወት ለመስራት ለመምራት ይጠቅማሉ የምላቸውን የኔን 20 ምርጦች እየሰራሁ ነው። ያኔ ማሳወቅ እችላለሁ። ግን ከተነሳንበት ጉዳይ ጋር በተያያዘ Man's Search for Meaning የሚለው መጽሐፍ recommend ማድረግ እፈልጋለሁ። ቪክተር ፍራንክል የሚባል ሰው የጻፈው በተለይ purpose ን እና vision ን በተመለከተ የነዛን አቅም በተመለከተ ትልቅ ቦታ ያለው፣ በእኔም ህይወት ውስጥ ጥሩ ቦታ ያለው መጽሐፍ ነው። Man's Search for Meaning ስለተጠየቅኩኝ ነው። እንግዲህ በቀጥታ በፕሮፌሰር መዝጊያ ማሳረጊያ ስለሆነ የምዘጋው እኔ እነዚህን ሰዎች የማመሰግንበት ቃላት የለኝም። እነዚህ ሰዎች የሌላቸው፣ አራቱ እዚህ ያሉት ሰዎች የሌላቸው ነገር ጊዜ ነው። ገንዘባቸው በሙሉ ሊገዛው የማይችለው ትልቁ ሀብታቸው ጊዜ ነው። ያንን ጊዜያቸውን ነው የሰጡን። ከዚህ በላይ ምን እንዲሰጡን እንደምፈልግ እኔ አላውቅም። ጊዜያቸው ውስጥ ደግሞ የአመታት ልምዳቸውን ነው ሰብስበው የሰጡን። ኑሩልን፣ ክብረት ይስጥልን፣ እግዚአብሔር ያክብርልን። በጣም በጣም እናመሰግናለን። የእናንተ አይነት ሙሉ ስብዕና ያለው እዚህ ያሉት ሰዎች ስኬታቸው ሙሉ ነው። ፕሮፌሰር ትልቅ ወንድሜ ነው። ለእኔም ለባለቤቴም ለቤተሰባችን ትልቅ ወንድማችን ነው። ኑሮውን አውቀዋለሁ። የሰብሊን ኑሮ አውቀዋለሁ። እንዴት አይነት እናት እንደሆነች ልጆቿን እንዴት ዛሬ እንደውም ትልቋ ልጇ፣ ሁለተኛ ልጆች ትምህርቷን ጨርሳ ነው የምትመጣው። ዛሬ graduation ኗ ነው። ትልቋ ልጇ የት ነበር የተማረችው? ከፈረንሳይ ተመርቃ ዛሬ እየገባችላት ነው። እና ከኛ ጋር ስትቀመጥ ቤት ለልጇ ምግቧን፣ ራቷን፣ ድግሷን የምታስተካክልበትን ሁሉ ትታ ነው የመጣችው። በዚህ በኩል ደግሞ ያሉት entrepreneurs ኃይሌና ቤቲ፣ እንዲሁም ባለፈው ጸደይን፣ ካፕቴን ሰለሞንን፣ ዮናስ የለም፣ ዳዊት፣ እነዚህ ሰዎች የዘመናችን ጀግኖች ናቸው። ለእኔ ጀግኖቼ ናቸው። ለምን ጀግና አልኳቸው መሰላችሁ? ፕሮፌሰርም ሰብለም ያውቃሉ። ማንም ሰው ስለ አእምሮ ደህንነት፣ ስለ mental health በድፍረት ወጥቶ በዩቲዩብ በምናስተላልፈው ፕሮግራም ላይ፣ በቴሌቪዥን በምናስተላልፈው ፕሮግራም ላይ ኃላፊነት ወስዶ taboo መሆኑ ሚስጥር መሆኑ ይብቃ እናውራ ብሎ መውጣት የምን እኩያ መሰላችሁ? ቀድሞ ያኔ HIV AIDS taboo በነበረ ጊዜ ሰብረው የወጡትን ሰዎች ታውቋቸዋላችሁ? እነዚህ ሰዎች የእሱ እኩዮች ናቸው። በጣም እናመሰግናለን። እኔ ቃላት የለኝም። ትልቅ ስራ ነው የሰራችሁት። የእኔ ጀነራሎች ናችሁ። የእኔ አንበሶች ናችሁ። እግዚአብሔር ያክብርልን። በተረፈ የዛሬ ወር በሌላ topic እንገናኛለን። Topic ኣችን ምን እንደሚመስል አዜብ ታስተዋውቀናለች። በፕሮፌሰር ማጠቃለያ እንዘጋለን።
በጣም ነው የማመሰግነው። እኔ ሁለተኛ ነው እዚህ መድረክ ላይ ስመጣና እውነት ለመናገር ተምሬ ነው የምሄደው። ባለፈው ያገኘኋቸው entrepreneurs ወይዘሮ ጸደይና እነ ካፕቴን ሰለሞን እና አቶ ዮናስ አንድ ቀን እንደው እርሜን ጨርጨር ስጋ ቤት ሄጄ አይቼዋለሁና እዚህ መጥቶ ሳየው፣ ያለውን ሀሳብ ሳየው፣ የስራ ትጋቱን ሳይ ከሌሎቹ ጋር በጣም ነው የገረመኝ። ቅድም ሻለቃ ኃይሌ እንዳለው እንደዚህ አይነት role models መብዛት አለባቸው። በየአደባባዩ መገኘት መቻል አለባቸው። ኃይሌ የተናገረው ነገር ቀላል አይምሰላችሁ። ኃይሌ በሬዲዮ ለሁሉም ህብረተሰብ የእነሱን ታሪክ የማያውቅ የለም። ኃይሌ መሮጥ የጀመረው እኮ በሬዲዮ ሰምቶ ነው በነበረበት ቦታ። ስለዚህ እነ ኃይሌን ማወቅ ይቻላል። በሌሎች መስክ ያላችሁት ያለነውስ role model ኦች፣ እኔ ሁልጊዜ ጠይቃለሁ ተማሪዎቼን፣ በሕክምና ሙያ እዚህ እንድትደርሱ ለመሆኑ የእናንተ role model ኦች እነማን ናቸው ብዬ ጠይቃለሁ። ይሄ ተምሳሌታዊ ተምሳሌትን ማግኘት ቀላል ነገር አገር ወደፊት እንድትቀጥል ነው የሚያደርጋት። እና ዛሬ ደግሞ እዚህ ያሉትን ተዋወቅኩኝ። ወይዘሮ ቤተልሔም፣ ሻለቃ ያለ እድሜው ሽማግሌ ሆኖ በኋላ ላይ ደግሞ እኔም የእሱን ሽምግልና ቡድን ተቀላቅዬ ምን እንዳሳለፍን ሁለታችን እናውቃለን። ግን ስለ ሻለቃ አንድ የሰማሁትን ምስጢር መናገር አለብኝ፣ ይጠቅማል ለወጣቶቹ። እዚህ አቶ ፍስሐ ቢኖር ኖሮ የእሱ copyright ኡ የእሱ ነው። እና ሻለቃ ኃይሌ ለንደን ይሁን አገሩን በትክክል አላውቅም፣ world record ሰብሮ አዲስ አበባ ሲመጣ ከባድ የሆነ አቀባበል ሊደረግለት ዝግጅት ላይ ነው። አዲስ አበባ ዝግጅት ላይ ነች። እና ይሄንን ይሄ ወዳጃችን አቶ ፍስሐ ይሰማና የሻለቃ ኃይሌ ነገር አይታወቅም፣ አንድ ሁለት ሶስት ገጠመኞች አሏቸውና በጋራ ውጭ ሄደው ወደ ቤቱ ይደውላል ወይዘሮ አለም ጋር። አለም፣ ኃይሌ መጥቷል ወይ? ይመጣል እና እንደዚህ ዝግጅት ሊቀበሉት አዲስ አበባ እንዲህ የተዘጋጀች ነው። ማ ኃይሌ ና? ኧረ አይመስለኝም። ለምን? ኃይሌ እንደዚህ የለም። ለምን መጣ? ሻወሩን ወሰደ። ምንድን ነው የሚያደርገው? ልክ የዛ የዓለም ሪከርዱን ሲሰብር ኃይሌ የሚያደርገው ነገር ምንድን ነው? ወደሚቀጥለው ዓለም ሪከርድ ነው የሚሄደው immediately። ይሄ ሊነገርለት የሚገባ ለወጣቶች የሚያስፈልግ ነገር ነው። ኃይሌ እዚህ መጥቶ የሚያገኘውን ወይም እዚህ አንገቱ ላይ የሚጠለቅለትን አበባ ወይም የወረቀትም ይሁን የተፈጥሮ አበባ አይደለም። ኃይሌ የሚጠብቀው ከዛች የዓለም ሪከርድ በኋላ ሁለተኛዋን የዓለም ሪከርድ እንዴት እንደሚያሸንፍ ነው። ለዚህ ነው ኃይሌ የ resilience ተምሳሌት የሆነው። ለእኔ ኃይሌ ለእኔ ተምሳሌት የሆነው መቼ ነው ብትሉኝ፣ ያቺ የመጨረሻ አሁንም አንድ 15 ጊዜ አይቻታለሁ ዩቲዩብ ውስጥ እየገባሁ፣ ከፖል ቴርጋት ጋር የነበረው ትንቅንቅ ነው። ይሄ ነው ህይወትን ማሸነፍ ማለት። ኃይሌ ያን ዕለት ቢቀር የእሱ ህይወት አይለወጥም። ኃይሌ ግን ልክ በዛ ሰዓት በዛ ድካም ያችን የመጨረሻዋን fraction of second ፖል ቴርጋት እንዴት እንዳለፈ አይታችኋል። ስለዚህ በወጣትነት ላይ የሚያጋጥመን ይሄ ነው።
ይሄ ነው መንፈሳዊ ትህትና የተሞላበት መንፈሳዊ ትንቅንቅ ነው የምለው ይሄንን ነው። ስለዚህ ከበረታን ሁላችንም እናሸንፋለን ብዬ አስባለሁ። እዚሁ ላይ ግን ኢትዮጵያውያኖች የሚጎዳን ነገር dictionary ውስጥ፣ መዝገበ ቃላት ውስጥ ያለ ነገር ምናልባት አሁን እየጠፋ ይሄዳል ብዬ የማስበው ይሉኝታ ነው። እኛ ኢትዮጵያውያን በይሉኝታ የተናነቅን የታነቅን ህዝቦች ነን። ይሄ ይሉኝታ ደግሞ በሌላው ዓለም assertive እንዳንሆን አድርገናል። ይሄ ሙያ የ assertivity training በነ ሰብለ የሚሰጥ ነው በባለሙያዎች። ስለዚህ ወጣቶች፣ ወጣት entrepreneurs፣ ወጣት ስራ ፈጣሪዎች assertive ሆናችሁ መገኘት መቻል አለባችሁ። የእኔ generation እንኳን ሴቶቹ ወንዶች ትልልቆቹን እንደዚህ ፊት ለፊት አይናቸውን አናይም ነበር። ይሄ ብዙ ጎድቶናል። በኋላ አብዮት ሲመጣ ብዙ ነገር እንዲደርስብን አድርጓል። መሬት መሬት ማየታችን፣ ሴት እህቶቻችን ደግሞ የባሰ ነበር። ስለዚህ direct eye contact መኖር አለበት። Assertive መሆን መቻል አለብን። Right ኣችንን ማስጠበቅ መቻል አለብን። አሁንም ደግሞ አሉ ቅድም የዚህ የገቢዎችን ምሳሌ እንዴ በየቦታ ያለውን የመልካም አስተዳደርን ብልሹነት እኛም ራሳችንን እኮ condone ስናደርገው የቀረበ። እኔ በአንድ ወቅት አሳጥረዋለሁ፣ መብራት ኃይል መብራት ለማስገባት አንድ ቦታ ሄጄ፣ ባለፈው ተናግሬው እንደሆነ አላውቅም፣ ቀርቤ ሰውየው ያየኛል እና እኔ የሄድኩት ለአንድ ወር ለ2 ወር ቀጠሮ ለመውሰድ ነው፣ ቤት እንዲገመትልኝ። ቆይቷል፣ ብዙ ዘመን በፊት ነው። ሰውየው ተፍ ተፍ እያለ መጣ። በኋላ ዶክተር አለኝ። አቤት። መኪና ይዘሃል አለኝ። ለምን አልኩት። እንዲገመትልህ አይደለም ጠይቄያለሁ። በእርግጥ አዎ አልኩኝ። መኪና እሺ አልኩኝ። ሰውየው ሲሄድ እኔ እያሰብኩ ያለሁት ምንድን ነው፣ ስንት አምጣ ሊለኝ ነው። ያን ያህል ነው አእምሯችን የተበከለው። ይሄ ሰውዬ ስንት አምጣ ሊለኝ ይሆን? በዛን ጊዜ በኪሴ የነበረው 200 ብር ነው። ይህን 200 ብር ሰጥቼው ነው የምገላገል። ስንት ነው አምጣ ሊለኝ ያሰበው? በኋላ መጣ ሰውየው። መጠየቅ ነበረብኝ፣ ምክንያቱም ከዛ በላይ ቢጠይቀኝስ? አቶ ከሌ፣ አቤት፣ እንደው እንሂድ ብለኸኛል። አዎ፣ በጣም ፈጠነብኝ፣ አእምሮዬን አላዘጋጀውም ዛሬ ለመሄድ። በኋላ ምን አለኝ? አይ እኔ ዶክተር አንተ በ74 ዓመተ ምህረት ልጅ ሆኜ የሚጥል በሽታ ይዞኝ አክመኸኛል አማኑኤል፣ ለአንተ ሲያንስህ ነው። ይህን ግን የማደርገው ያንን ስላደረክልኝ፣ ለሁሉም ግን እንደዚህ ነው የማደርገው። ይሄ ነው ቀና የሆነ government service፣ public service። ይህንን የምናደርገው ይህንን የምናበላሸው አውቃለሁ። መቼም የኔ generation፣ የኛ ወላጆች generation ገቢያቸው በጣም ትንሽ ነበር። በ100 ብር በ150 ብር ደሞዝ ነው። አስተማሪ 140 ምናምን ብር ነበር ደሞዙ። በዛን ጊዜ ገንዘብ በሌለበት ዘመን ግን በዛን ጊዜ የነበረው generation ደግሞ ምን ምንን እንደሚጠየፍ እናውቃለን። ስለዚህ good governance፣ መልካም አስተዳደር እንዲመጣ ከተፈለገ እኛም ሰጪዎችም ተቀባዮችም ጠንካራ እንድንሆን ከተፈለገ assertive መሆን መቻል አለብን። የነ ወይዘሮ ቤተልሔም ሌላኛው ቢሮ እኛን ለማዳመጥ ዝግጁ መሆን አለበት። እኛም አካባቢያችን መምራት መቻል አለብን። No ማለት መቻል አለብን። ይሄ ጉልበት እንዲኖረን ምንድን ነው መጠናከር መቻል። ስለዚህ ይህን ያነሳሁት ይሉኝታ የሚባል ነገር እየጎዳን ነው ለማለት ያህል ነው። እና በአጠቃላይ ለማጠቃለል ያህል በአሁኑ ሰዓት እየጎዳን ያለ የአእምሮ ህመም ተሰምቶ የማይታወቅ በከፍተኛ ሁኔታ በእያንዳንዳችን ጓዳና ቤት እየገባ ያለው ምንድን ነው? የዚህ የ social media እና የዚህ gadget addiction ነው። ትዳር እያፈረሰ ነው። ባለትዳሮች partners እዚህ ላይ እየተጣዱ ነው። አንዳንዶቹ እዚህ ውስጥ በጣም ብዙ መጥፎ addictive የሆነ ነገር አለ። ቅድም ሰብለ አንስተዋለች። አንዱም ፖርኖግራፊ ነው። የ pornography addiction ከትንንሽ ልጆች ጀምሮ፣ ገና ለአቅመ አዳምና ሔዋን ያልደረሱ ልጆች ጀምሮ፣ ለአካለ መጠን ያልደረሱትን ልጆች ጀምሮ እየለከፈ ነው ያለው። እኔ ብዙ ጊዜ ስፈራ የነበረው የ cannabis addiction፣ ስፈራ የነበረው heroin፣ ምክንያቱም ባለን proximity ለ heroin አብቃይ አካባቢ እነኚህ ነገሮች ነበር የምፈራው። አሁን ግን እየፈራው ያለሁት የዚህ addiction ነው። ልጆች እየተረሱ ነው። Elite የሆነው ቤተሰብ ይሄንን እየገዛ ለልጆቹ እየሰጠ ነው። እስከ ተገላገልኩ ድረስ የፈለጉትን ይሁኑ እያለ ነው። በዚህ ደግሞ ልጆቻችሁ በ computing፣ በኮምፒውተር አጠቃቀም፣ በ gadget አጠቃቀም excellent ሊሆኑ ይችላሉ። ግን እዛ ውስጥ ልጆቻችሁ ወይም ልጆች ምን እያዩ ነው የሚለውን ካየን Within the next 5 to 10 years የዚህ addiction ሕክምና ማዕከላት እየበዙ እንደሚሄዱ አትጠራጠሩ። ይሄ ደግሞ ህብረተሰብን የሚጎዳ ነው፣ ሀገርን የሚጎዳ ነው። እስካሁን ድረስ የምንዋጋው የምንጠላላው ጥቂት ሰዎች፣ ጥቂት access ኡ ያላቸው ሰዎች እርስ በርስ እያባሉ ነው። ይሄኛውን ብሔር ከዛኛው፣ ይሄኛውን ብሔረሰብ ከዛኛው፣ ይሄኛውን ህዝብ ከዛኛው የሚያዋጋው ይሄ gadget ነው። ይሄንን የማነሳው ምንድነው? በአእምሮ ሐኪምነቴ አንዱም ከሚያስፈራኝ ነገር አንዱ የዚህ የ gadget addiction ስለሆነ ነው። ስለዚህ ይህንን እንደው ለማንሳት ያህል ነው። በአጠቃላይ እኔ በጣም ብዙ ነገር አውቀናል ብዬ አስባለሁ። እኔ ብዙ ተምሬያለሁ እና አቶ ቴዎድሮስ ይህንን ፕሮግራም በተለይ ለ mental health ትኩረት ሰጥቶ፣ ምክንያቱም mental health ደጋግመን እንዳልናችሁ ጤና ያለ mental health ጤና የለም። ስለዚህ እንዳስተዋላችሁት ደግሞ የአእምሮ ጤና ይቺ ቢያንስ የመጀመሪያው ደረጃ ሁላችንም ጋር አለች። ስለዚህ ይሄንን ከዚህ ነው prevention ኑ ላይ መስራት ያለብንን። ይህንን ይረዳናል ብዬ አስባለሁ። ለዚህም እንግዲህ በአጠቃላይ ለተሰጠን እድል በዚህ ባለነው አካባቢ ባለን ሰዎች እና በሁላችንም ስም ሁላችንንም በተለይ እናንተን audience ኡን እንዳመሰግን ይፈቀድልኝ። ቴዲ በጣም አመሰግናለሁ። እግዚአብሔር ይስጥልን።
የዛሬ ወር በጣም በጥሩ ፕሮግራም በሌላ topic እንገናኛለን። Partner organization ኣችንን እናት ባንክን ማመስገን እንፈልጋለን። አንድ ነገር ሳልነግራችሁ መውጣት ስላልፈለግኩኝ ነው። ባለፈው ወር ፕሮፌሰር ስለ philanthropy ሲያወራ ነበር። ጸደይ አንድ ፕሮግራም ጀምራለች። በተለይ ወጣቶች ከዚህ እንድትጠቀሙ ፈልጋለሁ። ጸደይ 46 ዓመቷ ነው። 50 ዓመቷን ማክበር የምትፈልግበት መንገድ አላት። በ50 ዓመቷ 50 የዩኒቨርሲቲ ሴት ተማሪዎችን ወስዳ ለ4 ዓመት ከእሷ ጋር ቆይታ mentor አድርጋቸው 50ኛ ዓመቷን ከ50 ሴት ተመራቂዎች ጋር ማክበር ትፈልጋለች። እርግጠኛ ነኝ ከተለያዩ ተቋማት አካላት ጋር ልትሰራው ሞክራ ተፋዞባት ነበር፣ ተጓቶባት ነበር። ያለፈው ወር ደግሞ ትንሽ fuel ኧን የጨመረው ያቀጣጠለው ይመስለኛል። አሁን በደንብ አድርጋ ይዘዋለች። ምዝገባ የተወሰነ ቦታ ብቻ ነው የቀራት። ሴት የዩኒቨርሲቲ ተማሪዎች የምታውቁ፣ ጸደይ mentor እንድታደርጋቸው የምትፈልጉ እነዚህ ልጆች፣ እኛም ጸደይን እናግዛታለን። 4 ዓመት ያህል ከእሷ ጋር ይቆያሉ። ከ4 ዓመት በኋላ ታስመርቃቸዋለች። መልካም የ50ኛ ዓመት የልደት በዓል ይሁንልሽ። ከ4 ዓመት በኋላ ቢሆንም።
እናመሰግናለን። እንግዲህ ክቡራትና ክቡራን እንግዶቻችን ፕሮግራማችንን ስለተከታተላችሁና ስለቆያችሁ ከልብ እናመሰግናለን። አትሌት ሻለቃ ኃይሌ ገብረስላሴ፣ ቤተልሔም ብርሃን፣ እንዲሁም አወያያችን አቶ ቴዎድሮስ ታደሰ፣ ዶክተር ሰብለ ኃይሉ፣ ፕሮፌሰር መስፍን አርአያ ሁላችሁንም ከልብ ከልብ እናመሰግናለን። እንግዲህ የሚቀጥለው ወር ፕሮግራማችን የሚሆነው ምንድን ነው? እንደዚሁ ወር በገባ የመጀመሪያው ቅዳሜ እዚሁ አዳራሽ ውስጥ ፕሮግራም ይኖረናል ማለት ነው። ከቀኑ 10 ሰዓት ጀምሮ በሚቀጥለው ወር ሰዓታችንን ለማክበር ጥረት እናደርጋለን። የሚቀጥለው ወር ፕሮግራማችን ንግድ፣ ተወራራሽ የሆነ ንግድ ማለት ነው። Generation የሚሻገሩ ንግዶች እኛ ሀገር ላይ ያሉ የምናውቃቸው ጥቂቶች ናቸው። እነዛ ንግድ ላይ ከአባታቸው ከአያታቸው የወረሱ እዛ ላይ የነበሩት ተግዳሮቶች ምንድን ናቸው? ግዴታ ተጥሎባቸው ነበር ወይ? በረከቶቹስ ምንድን ናቸው? ያሉትስ ገጠመኞች? ይህንን ነገር ማስቀጠል፣ legacy ን ማስቀጠል፣ ኃላፊነትን መሸከም በራሱ ከባድ ነገር አለው ወይ? እሱስ ግድ ነው ወይ የሚሉ ነገሮች ላይ ይሆናል የምንወያየው። እነዛስ ነገሮች የሚጭኑብን ኃላፊነት ላይ ከአእምሮ ጤና ጋርም በተያያዘ እንዲሁም ከስራው ጋርም በተያያዘ ምንድን ነው ያሉት ነገሮች የሚሉትን ርዕስ ይዘን ነው ሌሎች እንግዶችን ሌሎች ተሳታፊዎችን ጋብዘን የምንወያየው ማለት ነው። በድጋሚ እጅግ እጅግ እናንተን እናመሰግናለን። እንግዶቻችንን ወደ ቦታቸው እንዲሸኙልን በጭብጨባ ከምስጋና ጋራ።